ብሩክና ሀይሚ አሁን ለመስማማት ዳር ዳር እያሉ ባሉበት ወቅት አሁን ደግሞ ብሩክ ቆርጦ ከሀገር ሊለቅና ከሀገር ሊወጣ እንደሆነ መረጃዎቹ እየተሰሙ ይገኛሉ። ራሱን በአንደበቱ እኔ የአውሮፕላን ትኬት ቆርጬ ወደሆነ ሀገር ሊሄድ ነው ሲል ተናግሯል። ይህንንም አስመልክቶ ብዙ audience አሁን ደግሞ ሀይሚ ስትስማማ ብሩክ ሊያፈነግጥ ነው ወይ በማለት ተጨንቀዋል። እኔ ጉዳዩ ሳይካረር ወደ ብዙ ነገርም ሳይገባ እልህ ይዞት ብሩኬም ከሀገር እንደ ቀልድ እንዳይወጣ ጋሽዬ ጋር ደውያለሁ። ብዙዎችም ጋሽዬ ጋር ደውል፣ ሀይሚንም ብሩክንም ይቆጡ ባላችሁ መሰረት ጋሽዬ ጋር በተደጋጋሚ ደውዬ በስተመጨረሻ አግኝቻቸዋለሁ። እጅግ ደስ የሚያሰኝ ነገርንም ነግረውኛል። በሌላ በኩል ደግሞ ያልተጠበቀ መረጃም አጋርተውኛል። ሁሉንም በዝርዝር አስደምጣችኋለሁ። ሰላም ውድ የሀገሬ ልጆች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። የሰው ጭንቀት የሚያስጨንቃችሁ፣ ሰው ሲደሰት የሚያስደስታችሁ፣ በተለይም በብሩክና ሀይሚ ጉዳይ እስከ ዛሬዋ ቀን ተጨንቃችሁ ኧረ እባካችሁ አንድ ላይ ኑልን እያላችሁ ስለ ፍቅር ብላችሁ ብዙ የተጨነቃችሁ ቅን የሀገሬ ልጆች በያላችሁበት የዓለም ሀገራት ሁሉ ሰላማችሁ ይብዛልኝ። ፈጣሪ አምላክ ጤናችሁን ይስጥልኝ። ይህንን ጥሩ የሚያስብ ልባችሁን አይቀይርብኝ። ሁሌም ለሰው ጥሩ ተመኙ። ሁሌም ሰው ሲፋቀር ተደሰቱ። የእውነት የእውነት ምርጥ audience ናችሁ። ፈጣሪ አምላክ በያላችሁበት ጤናችሁን ይስጣችሁ፣ ጉልበታችሁን ፈጣሪ አምላክ ይባርክላችሁ። ለእኔም ቻናል አዲስ ከሆናችሁ subscribe እንድታደርጉኝና የእኔ ቤተሰብ እንድትሆኑ የእውነት በአክብሮት በትህትና ጠየቅኳችሁ። ቪዲዮንም like በማድረግ ጀምሩ፣ subscribe ማድረጉንም አትርሱ። እንግዲህ ከሰሞኑ በሆነው ነገር ብዙዎች ነው በ comment እንግዲህ የተለያዩ ሀሳብ አስተያየት ሲያደርሱኝ የነበረው። ለምንድን ነው ጋሽዬ ጋር የማትደውሉት? ጋሽዬ እኮ አዲስ አበባ መጥተዋል። አብርሽና ሩታን ለማስማማትም በሽምግልና ላይ ይገኛሉ። ለምንድን ነው ይህን እድል ተጠቅማችሁ ብሩክና ሀይሚንስ የማይቆጡት እያላችሁ ብዙዎች ስትጠይቁኝ ነበረ። የምር የሚገርማችሁ እኔ ቪዲዮን አሁን ቆይቼ ልለቀው ነበር። እሱም ቪዲዮ ትቼው ነው እንጂ ጋሽዬ ጋር ቀደም አድርጌ ደውዬ ነበረ። ወደ ውጭ ሀገር እሄዳለሁ ገና ስትል ብዙዎች ተናደው ነበረ። ጭራሽ ከማታውቀው ሰው ጋር ሀይሚ እንዴት ነው የምትሄደው ብለው ብዙዎች በንዴት ሆነው ብዙ መልእክት ሲያደርሱን ነበረ። ይህንንም አያይዘው ነው ጋሽዬ ጋር ደውለን ጋሽዬ እንዲቆጧት ብዙዎች ሲጠይቁ የነበረው። ታዲያ ያንን አስመልክቶ ቀደም ብዬ ለጋሽዬ ደውዬ ነበር። የሚገርመው ጋሽዬ ምንድን ነበር ያሉኝ በዚያ ወቅት? እኔ እንግዲህ የተለየ ነገር አስባ ካልሆነ ይቺ ልጅ በፍጹም በፍጹም እኔ ያልፈቀድኩበትን ነገር አታደርግም፣ እንደ ቀልድም ከሀገር አትወጣም፣ ይህ የሚሰራው ነገር ለቪዲዮ ነው ብለው ነበረ። ጋሽዬ እኔ እንዲህ ሲሉኝም እኔ እንደው አላመንኩም ነበር። እውነትም ለካ ይኸው ሀይሚ ግልጽልጽ አድርጋ ሁሉን ነገር ተናግራለች። ሁሉን ነገር ያረኩት ወደ ውጭም እንደሚሄድ ስናገር የነበረው ከቅዱስም ጋር ውጭም እንወጣለን ስንል የነበረው ሁሉም ነገር ብሩኬ እልህ ይዞት ወደ እኔ በደንብ እንዲጠጋ በሁኔታው በውሳኔዎቹ ሁሉ ውሳኔዎቹን በደንብ እንድመለከት ነው እንጂ እኔ ከቅዱስ ጋር ምንም አይነት ግንኙነት የለኝም፣ ወደ ውጭ ለመውጣትም አላሰብኩም ብላ ራሷ በአንደበቷ ተናግራለች። የሚገርም ነው። ጋሽዬ የሚያሉኝ ይሄ ነው። እኔ ልጄ አትፍራ፣ እሷ ወደ ውጭ በፍጹም አትወጣም። እንኳን ውጭ እኛን ጥላ አይደለም አዲስ አበባ ራሱ ለመምጣት እኔን አስፈቅዳ ብሩክን አምኜ ብሩክ ጥሩ ሰው ነው ብዬ ለብሩክ አደራ ሰጥቼ ነው ከምንኖርበት ቡታጅራ አዲስ አበባ እንኳን የመጣችው። እንኳንስ ምንም ለማናቀው ገና አንድ ወር እንኳን አብረው በቪዲዮ እንኳን ያልተመለከትናቸው ሰው እንዴት ነው ወደ ውጭ የምትወጣው? እንዴት እንደዚህ ታስባላችሁ? ይህ እርግጠኛ ነኝ ለቪዲዮ የምትሰራው ነገር ነው። ሀይሚ ምንም ተደብቃም አታደርግም፣ እኔ ሳላወቅኩትን ነገርም አታደርግም ብለው የነበረ እኔ መሰለኝ። እንደውም ምናልባት ይሄ ነገር ቤተሰብም ደብቃ ሀይሚ ወደ ውጭ ልትወጣ ይሆን እንዴ ብዬ ነበረ። ጋሽዬ እውነትም በልጃቸው እንደሚተማመኑ ነው በዛሬው ቪዲዮ ያየሁት። ከኔ አንድ ሀሳብ አትወጣም ነበር ያሉኝ። እውነትም ለካ ስትሰራ የነበረው ለቪዲዮ እንደሆነ እኛም ተመልክተናል። ይሁን እንጂ አሁን ደግሞ ሌላ ችግር የፈጠረው ሀይሚ ካለችበት ነገር መለስ ስትል ብሩክ ደግሞ በብዙ ነገር ተስፋ እንደቆረጠ በቪዲዮ ተመልክተናል። አሁን በተለቀቀው በስተመጨረሻ ቪዲዮቸውን ብሩክ እኔ አንቺ ወደ ውጭ ወጣለሁ እስቲ እኔም ለራሴ ራሴን ለማዳመጥ ስል ወደ ሆነ ሀገር ልሄድ ነው ብሎ በንዴት ሆኖ ነው ሲናገር የነበረው። ታዲያ እንግዲህ እየደጋገሙ ሀይሚ ይሄ ጉዳይ prank እንደሆነ ከቅዱስ ጋር የምትሰራውም ነገር የድራማ እንደሆነ እየደጋገመች እያስረዳች ለማሳመን ለሱ ብዙ ስትጥር ተመልክተናል በቪዲዮ ላይ። ግን አሁን ብሩክ ደግሞ በብዙ ነገር እንደተናደደና ለብቻ የተውኝ ብሎ ሁለቱንም ከሱ እንዳራቀ ነው በቪዲዮ መጨረሻ ያየ ነው። ታዲያ ይህን አስመልክቶ ነው በውስጥ በጣም ብዙ ሰዎች እባካችሁ እባካችሁ ጊዜው አሁን ነው። አሁን ደግሞ ብሩክ ሌላ ነገር ሳያስብ ብሩክን ደግሞ የሚያርቀው ሌላ ሰው ሳይመጣ ሊንዳም ድጋሚ ወደ ህይወታቸው መጥታ ብዙ ምስቅልቅል ነገር ሳይከሰት ጋሽዬ ብሩክን የሚቆጡ ብለው ብዙዎች ሲጨቀጭቁ የነበረው በውስጥ መልእክቱን ሲያደርሱኝ የነበረው። የሚገርመው እኔ ይሄ ቪዲዮ በተለቀቀ ጋሽዬ ጋር ደጋግሜ ወደ 5-6 ጊዜ ነው የደወልኩት። ቀደም ብዬ ደውዬ ስለነበረ ድጋሜ አላነሱትም ነበረ።
ታዲያ ደጋግሜ ስደውል ምንድን ነው ብለው ነው ያነሱት። ጋሽዬ ደጋግሜ በመደወሌ እኔ እንደው አሁንም በጣም ይቅርታ ነው የምጠይቀው። ጋሽዬ ግን ያሉኝ ነገር በጣም የአባትነት መልእክትም ነው የሰጡኝ። በዛው መጀመሪያ ያሉኝ ምንድን ነው፣ ልጆች ምንድን ነው ቆይ ስልኬ ግን ከየት ነው የሚገኘው ነው ያሉኝ። እንደዛ ሲሉኝ እኔ ራሱ ለራሴ ሳቄ የመጣብኝ። የማይደውል ሰው የለም፣ እንኳን ከሀገር ውስጥ ከተለያዩ የዓለም ሀገራት ስልኬ እረፍት የለውም፣ የማይደውል ሰው የለም። እባካችሁ ተቆጡ። ግማሹ በአብርሽና ሩታ ጉዳይ ብዙ ይናገረኛል፣ ግማሹ በሀይሚና ብሩክ ጉዳይም ብዙ ይለኛል። እኔ ማይደውል ሰው የለም፣ ስልኬ እረፍትን ያጣው ነው ያሉኝ ጋሽዬ። በስተመጨረሻ ግን ምንድነው ሁሉንም ነገር ተመልክቻለሁ፣ ሀይሚስ እንዳልኩት አልሆነም ወይ አላያችሁትም ወይ ያሉኝ። ያሉትን ነገር ከዚህ በፊት የነገሩኝንም በማስታወስ እውነት ነው ጋሽዬ ያሉኝ ነገር ነው የሆነው። ሀይሚ ሁሉን ነገር ያረገችው ለቪዲዮ ነው። ለካ ቤተሰብ ሳያምን ማንም ሳያምን እንደዚህ አይነት ነገር እንደማታረግ እኔም ማረጋግጫለሁ ማለት ነው። ግን ሌላ በጣም ትኩሳት የሆነውን ጉዳይ ስለ ብሩክ ነው የነገርኳቸው። አሁን ሀይሚ መለስ ስትል ብሩክ ደግሞ በዛው ደግሞ ተለያይቶ እንዳይቀር፣ አኩርፎ እንዳይቀር፣ ሌላ ክፍተት በመሃል ደግሞ ተፈጥሮ ሌላ ችግር እንዳይፈጠር ብሩክንም በዛው እናስቸግሮት ተቆጡልን ያልኳቸው። እና ጋሽዬ ያሉኝ ነገር ምንድን ነው፣ እንኳን ብሩክ አይደለም ሀይሚ አይደለችም፣ እኔ ሌሎች ልጆች እኮ የሚሰሙኝ ናቸው። ሌሎች በሰፈሬ እኮ የምከበር ሽማግሌ ነኝ፣ ትልቅ ሰው ነኝ፣ ብዙዎችን የማስታርቅ ነኝ። እኔ ብሩክ በፍጹም አያቅተኝም። ይሄን ነገር አንድ ሁለት ቀን ነው የምሰጠው ነው ያሉኝ ጋሽዬ። ታዲያ ግን ቀጥለው ምንድን ነው፣ እኔ በስልክ አሁን ደውዬ ቀጥታ ብሩክን አወራዋለሁ። ስለ ብሩክ እኔ አንድ ቀን መጥፎ ካፌ ወጥቶ አያውቅም። ብሩክ ትዕግስተኛ ልጅ ነው። ብሩክ ሰው አክባሪ ነው። ብሩክ ሴት አክባሪ ነው። በጣም እምወደው የማከብረው ልጄ ነው። እኔ ልጄን አምኜ ለቅቄ ወደ አዲስ አበባ ብቻዋን እንድትመጣ ያረኳት ብሩክ ስላለ ነው እንጂ እኔ ለማንም ሴት ልጅን አልለቅም ነበረ። ሴት ልጅ እኮ አትለቀቅም በዚህ ጊዜ። በዚህን ያህል ደረጃ እኔ ለብሩክ ጥሩ ነገር ነው ያለኝ። ስለዚህ እስቲ በቪዲዮም ጨራርፈው ተሸራርፈው ተሸራርፈው አይቼዋለሁኝ፣ ሩጫ ላይ ስለነበርኩ ነው ያሉኝ። ግን ምንድነው ብሩክ ለራሴ ጊዜ ፈልጋለሁ እያለ ነው በቪዲዮ ያየሁት ነው ያሉኝ ጋሽዬ። ታዲያ እንዳለው እኔ ጊዜ ልሰጠው ፈልጋለሁ፣ አንድ ቀን ሁለት ቀን ነው ጊዜ የምሰጠው ነው ያሉኝ። ከዛ ውጭ ግን ቀጥታ በስልክ ደውዬ አወራዋለሁኝ። ማንንም ክፍተት ከዚህ በኋላ እንዳያስገቡ አሁን ለሀይሚም ለብሩክም ሁለቱ እርስ በርሳቸው ብቻ እንዳሉም አስጠነቅቀዋለሁ። ሀይሚም የማይገቡ ቪዲዮዎች ከዚህ በኋላ እሱን ለማናደድ እሱን ለመፈተን እያለች ከዚህ በኋላ ሌሎች ቪዲዮም እንዳትሰራ ሀይሚንም አስጠነቅቃለሁ። ብሩክም ደግሞ አሁን ያሉትን ነገሮች ወዲያው እርቅ አውርዶ ከሀይሚ ጋር እንዲሆን ነው ትዕዛዜን የምሰጠው ነው ያሉት። ያው በጣም በጣም ብሩክም ጋሽዬን ያከብራል፣ ይወዳል። ቡታጅራ ራሱ ሲለቀቁ በነበሩ ቪዲዮዎች ልብ ብላችሁ ካወቃችሁ እሳቸው የሚናገሩትን ነገር ትክክል ኖት ጋሼ፣ ትክክል ኖት፣ አከብሮታለሁ እያለ ብዙ ምክራቸውን ነው የሚቀበለው። ስለዚህ ማንም ምንም ነገር ቢያመጣ ማንም ክፍተት ከዚህ በኋላ መፍጠር ቢሞክር ጋሽዬ አንድ ጥሪ እንኳን ቢያደርጉ ሁሉ ነገር እንደሚያበቃ እኛም ተማምነናል። ጋሽዬ መልእክታችንን ተቀብለዋል ማለት ነው። ብሩክን አሁን እንደሚደውሉለትና ብቻ ግን ትንሽ ወደ ራሱ እስኪመለስ የሰሞኑ ሁኔታ ያው የውሸት እንደነበረ ትንሽ ተረጋግቶ እንዲያስብና ወደ ራሱ ከንዴት በረድ ሲል እደውልለታለሁ። ደውዬ ግን የምናገረው ሌላ ዝርዝር አይደለም የማወራው፣ ክፍተት አትፍጠሩ። አሁንም ቢሆን እርስ በርሳችሁ ለሁለታችሁ ያላችሁት እራሳችሁ ናችሁ። አሁንም ቢሆን ክፍተት አትፍጠሩ ብዬ ነው ለእሱም የምነግረው። ከሀይሚም ጋር ተስማምተው በቪዲዮ እንድመለከታቸው ነው እምፈልገው በማለት እንግዲህ ጠቅለል አድርገው ስለ ሁኔታው ነግረውኛል ማለት ነው። ጋሽዬ እናውቃለን። በዚህ በኩል በአብርሽና ሩታ በኩል በጣም ብዙ ጉዳይ እየተበጠበጡ ይገኛሉ። በዚህ በኩል ደግሞ የሀይሚና የብሩክ ጉዳይን ለማስመርም ወጣ ውረድ ላይ የሆኑ በስልክ እየተከታተሉ እንደሆነ መረጃው ሰምተናል። ቪዲዮ ተለቆ አብረዋቸው ሆነው ቪዲዮ አይቀረጹ እንጂ በስልክ ሆነው ግን ብዙ ነገር እያስተካከሉ እንደሆነ ሀይሚን ጋም ደውለው ብዙ ነገር እንዳረሟት ብዙ ነገር ወደ መስመር እንደመለሷት ተመልክተናል። ብሩክ ጋርም ይሄን ያደርጋሉ ብለን በጉጉት እንጠብቃለን። ጠቅለል ባለመልኩ ይዘንላችሁ የመጣነው መረጃ ይህን ይመስል ነበር። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።